ሌላው የከማል ገልቹ ንግግር ከኦህዴድ እንድምታ ስናየው ኦህዴድ አሁን በምን ሁኔታ ውስጥ ነው ያለው የሚለውን በተወሰነ መልኩ ማየት ይቻላል። ኦህዴድ በከፍተኛ ረብሻና ጭንቀት ውስጥ ነው ያለው። የአብይ አገዛዝ መፍረክረኩ ብቻ አይደለም፣ በራሱ ቁመና የመውደቅ ዕድሉ በጣም ሰፊ ይሆን፣ ምንም አይነት ኃይል ሳይመጣ ሊወድቅ እንደሚችል ማለት ነው። አወዳደቁ ደግሞ ውስጣዊ ሊሆን ይችላል። ውስጣዊ ኃይል ሊነሳበት ይችላል። ውስጣዊ መቺ ኃይል ሊፈጠርበት ይችላል። ውስጣዊ የሆነ የኩዴታም ወይም ደግሞ የኃይል አሰላለፍ ሊፈጠር ይችላል። ይህንን የፖለቲካ አረዳድ የሌለው ሰው ፖለቲካውን እያነበበ አይደለም ማለት ነው። ምክንያቱም በከፍተኛ ደረጃ አሁን የህዝቡ የድህነት አቅም ጣራ ነክቷል። የመኖር ያለመኖር የህልውና አደጋ ውስጥ ገብቷል። ይህንን የምንናገረው እኛ ብንሆን ፕሮፓጋንዳ ነው ይባላል። በመንግስት ውስጥ ያሉ የመንግስትን አስተዳደር የመንግስትን ፖሊሲ የሚያራምዱ ተቋማት ነው የሚናገሩት። ህዝብ መኖር በሚችለው ሁኔታ ሳይሆን በከፍተኛ ደረጃ ቀውስ ውስጥ እየገባ ነው። ይሄ ማህበራዊ ቀውስ በአብይ አገዛዝ ላይ ያልታሰበ ችግር ሊፈጥር የሚችል ምልክት ነው። IMF ሰሞኑን ገንዘብ ቀሪ ገንዘብም አልሰጥም ብሏል አይደል? ይህንን አደገኛ ሁኔታ ማየት ይቻላል። እንደውም ከአምስት ሰው አንድ ሰው የተራበ ነው። በኢትዮጵያ ውስጥ ያለው የአብይ የምጣኔ ሀብት እድገት ይሄ ነው። አይናችሁን ገልጣችሁ ካላያችሁ ዋጋ ትከፍላላችሁ የሚለው እድገት ይሄ ከአምስት ሰው አንድ ሰው በከፍተኛ ረሃብ ውስጥ ያለ ነው። ስለዚህ IMF አሁን የከለከለውን ገንዘብ አልሰጥም ማለቱ በሁለት ምክንያት አስቀምጧል። አንዱ በሀገሪቱ ውስጥ ያለው የደህንነት ስጋት እንደሆነ ግልጽ ነው። የሚታወቅ የሚጨበጥ እድገት አይደለም። በማህበረሰብ ውስጥ የሚታይ ለውጥ አይደለም። እንደውም የበለጠ ህዝቡን ወደ ምን ወስዶታል? ወደ ረሃብ ወስዶታል። ወደ ከፍተኛ የጨለማ ዘመን ውስጥ እየወሰደ ነው። ይሄ አብዮት የሚፈጥር ጉዳይ ነው። ነገ ወይ ከነገ ወዲያ የምንለው አይደለም። ከባድ አብዮት የሚፈጥር ነው። እንደ ሀገርም የአብይ አገዛዝ የሚቀጥልበት እድል የለውም ከዚህ በኋላ። ሁለተኛው የጦርነት የኃይል አሰላለፉ በቅርብ ጊዜ መፈጠሩ የማይቀር ጉዳይ ነው። ይሄ የጦርነት አሰላለፍ በቅርብ ጊዜ ሊለወጥ የሚችለው ነባራዊ ሁኔታ ስለሚያስገድድ ነው። ይሄንን ክረምት ወደ ጦርነት የሚገቡ ኃይሎች የበለጠ እድል ስላላቸው፣ ስለዚህ አብይ ሽማግሌዎችን የላከው በዚህ ክረምት ውስጥ ጦርነት ከጀመሩብኝ ያበቃል የሚል የፍርሃት ግምገማ ስላለ ከዚህ በፊት እኛ እንደገለጽነው ጀዋርም በፌስቡክ እንደጻፈ የማሸነፍ ጉዳይ የማስጠንቀቅ ጉዳይ አይደለም። ክረምቱን ከተጠቀሙ ያበቃልኛል የሚል አደገኛ ሁኔታ ነው። ክረምቱን ከተጠቀሙ ያበቃልኛል የሚለው የአብይ አገዛዝ ለምንድን ነው በዛ መልኩ እንደዛ ያሰበው ብለን የሚጠይቁ ሰዎች ካሉ በውጊያው ሊበላው የሚችለው አንደኛ ኢኮኖሚው ከዚህ በኋላ ስለማይቀበል የምጣኔ ሀብት ባለሙያዎች በደንብ እየተነተኑት ነው። እኛ ፖለቲካው ላይ angle ስለምንይዝ፣ ስለዚህ ወታደሩን ወይም ጦርነቱን ለሚከፍለው ይሁን ለተተኳሽም ለስንቅና ትጥቅ የሚፈልገው ከፍተኛ የሆነ የውጭ ምንዛሪ አብይ ጉሮሮ ተይዞ ፊታቸውን አዝሮበታል። ይሄንን በከፍተኛ አደጋ ውስጥ የገባውን የፋይናንስ እጦት ከውጪ ያጣውን በውስጥ ለመሸፈን አብይ ምን እያደረገ ነው? አዲስ የግብር አዋጅ አጽድቋል። በከፍተኛ ደረጃ የነጋዴው ማህበረሰብ፣ ግብር ከፋዩ ማህበረሰብ ምናልባትም ፍቃዱን እየመለሰ ከጨዋታው የሚያስወጣው የግብር አከፋፈል አዋጅን አጽድቋል። ይሄ በራሱ አብዛኛውን ቢዝነስ ውስጥ ያለውን ሴክተር የሚያቆመው፣ ከስራው ይልቅ የሚያቆመው፣ የሚዘጋው፣ የሚሰራው ደግሞ የተጨመረበትን ግብር በከፍተኛ ደረጃ ዋጋውን እርከኑን በማሳደግ በሸማቹ ማህበረሰብ ላይ የሚወራረድ ነው። ከፍተኛ የሆነ የኑሮ ውድነት አሁን ካለው በላይ የሚጨምር። አሁን እኮ 1 ሊትር ዘይት፣ 2 ሊትር ዘይት ነው ምናምን 2000 ብር እየተሸጠ ነው። ከዚህ አዋጅ ጋር መጽደቅ በተያያዘ ደግሞ ወደ 5000 ብር ሊገባ ነው ማለት ነው። ስለዚህ አብዮት ይፈጥራል። ያበቃ ጉዳይ ነው። ከዚህ በኋላ መኖር የማይችል ህዝብ ነው እየተፈጠረ ያለው ማለት ነው። የደህንነት ችግር አለበት። የኑሮ ውድነቱ ከሚችለው በላይ ሆኗል። ስለዚህ ከዚህ በኋላ ልገዛ እንኳን ቢል በልቶ ነው የሚገዛው ህዝቡ። በልቶ የማይገዛ ህዝብ ያለው አማራጭ ዱላውንም መፈክሩንም ይዞ ጎዳና ላይ መውጣቱ ነገር ጉዳይ ነው። ይሄ ሁኔታ አብይን አስደንግጦታል። የጦርነት አሰላለፍ ተቀይሯል። የአማራ ኃይሎች ተጠናክረው እየመጡ ነው። ህወሓቶች አንተ የታጠቅከውን መሳሪያ እኛ ይዘናል ብለዋል። ወደ ጦርነት የሚገባበት እድል እየሰፋ ሲመጣ የህዝቡ አመጽ ተጨምሮ አብይ ብቻውን ከሆነው ህዝባዊ ቅቡልነት ካጣበት አገዛዝ ጋር ስንደምረው ስርዓቱ የሚወድቅበት እድል በጣም ሰፊ ነው። ለዚህ ነው የአብይ አገዛዝ የወደቀ አገዛዝ መሆኑን የገመገሙ ሰዎች ለህይወታችሁም ያሰጋኛል፣ ከዚህ በኋላ የትግራይ ኃይሎችም ወደ ጦርነት እየገቡ ነው፣ የአማራ ኃይሎችም ማሸነፍ አልቻላችሁም፣ ህዝቡም ከእጃችሁ እየወጣ ነው፣ ወዴት እንደምትሄዱ አናውቅም፣ ህይወታችሁ አደጋ ውስጥ እየገባ ነው ብለው የኦሮሞ ልሂቃን ምስክርነት እየሰጡ ነው። ለምን? ጥያቄው እዚህ ላይ ለምን ከተባለ ዳፋው ለእነሱም ስለሚተርፍ፣ የአብይ ዳፋ፣ የብልጽግና ዳፋ በዚህ ልሂቃን ላይ ስለሚወድቅ የልሂቃኑ ምርጫ ተሰባስቦ አብይን ገለል ማድረግ ነው። ከአብይ ጋር መቆም አያዋጣቸውም። ምክንያቱም አብዛኛው የሀገሪቱ ህዝብ ከጠላው አገዛዝ ጋር ልሂቃኑ ቢተባበር ህዝቡ የበለጠ ከማን ጋር እንደሚታገል ስለሚታወቅ ማለት ነው። አሁን ይሄንን ለመቀስቀስ የካድሬዎቹ ምናምን እየጮሁ ነው። ሚዲያ ላይ ያሉ ካድሬዎች እየጮሁ ነው ምናምን፣ ይሄ ሰሜናውያን እየተሰባሰቡ መጥተዋል፣ እንደዚህ እንደዚህ የአብይን አገዛዝ እኮ በጽንፈኝነት ስንት የሚሉት እነዚህ ኃይሎች ናቸው። ስለዚህ ምን ትጠብቃለህ ምናምን እያሉ ልሂቃኑ ለመቀስቀስ ላይ እየሰሩ ግን ተጠቃሚ ነው። የኦሮሞ ልሂቃን ተሰባስበን አብይን እናድነው ቢል አብዛኛው ያለው የሀገሪቱ ማህበረሰብ በምን አይነት የኃይል አሰላለፍ ውስጥ ሊገባ እንደሚችል ግልጽ ነው፣ ያውቁታል። ስለዚህ ከአብይ ጋር መቆም የኦሮሞ ልሂቃን አይጠቅመውም። የሚሻለው ምንድን ነው? ከሌላው ጋር ተሰባስቦ በነገሪቷ አገር ላይ ብያኔ የሚሰጥበትን ጉልበት መፍጠር ነው። ጉልበት መፍጠር ነው። ስለዚህ ያለው ምርጫ አንድና አንድ ብቻ ነው። የአብይ አገዛዝ እየመጣ ካለ ውድቀት፣ ህዝባዊ ውድቀት ጎን ተሰልፎ መታገል። ከዚህ ውጪ ሌላ የመውጫ መንገድ የለም። ይህንን የመውጫ መንገድ ደግሞ የኦሮሞ ሊቃን ሲያስቡት ያላቸው ምርጫ አንድ ብቻ ነው። ያልታሰቡ አደጋዎች በአብይና በዙሪያ ባሉ ኃይሎች ላይ የኃይል አሰላለፍ ማዛባት የሚችሉበትን ስራ ሊሰሩ ይችላሉ። እኔ ግምቴን ነው የማስቀምጠው፣ የፖለቲካ ግምት ነው የማስቀምጠው። ስለዚህ ኦህዴድ አብይን ሊበላውም ይችላል። ኦህዴድ ውስጥ ያለው አሰላለፍ የኦሮሞ ሊቃን አብይን ሊበላው ይችላል። ከዛ በኋላ የ power ግጭት ሊፈጠር ይችላል። የኃይል አሰላለፍ አይታወቅም። ግን እኛንም ይዞን ከሚሄድ ይህንን ሰውዬ ገለል እናድርገው የሚል አስተሳሰብ ሊፈጠር ይችላል። ግምቴ ነው። ስለዚህ እዚህ አሰላለፍ ላይ ሊፈጠር የሚችለው የኃይል አሰላለፍ ምንድን ነው የሚለው ነገ ጠዋት የሚበየን ቢሆንም የአማራ ኃይል ግን አሁን ያለውን ቁመና እያሰባሰበ መምጣት ደግሞ አስገዳጅ ሁኔታ ነው ያለው። በግንባርም በቅንጅትም በምን የተሰባሰበ አንድ የሆነ የኃይል አሰላለፍ እየፈጠረ መምጣት ግዴታ ነው። በፍጥነት ነገሮች ሊቀየሩ ስለሚችል። ሁለተኛው የመሀል ሀገር ህዝብ ነው። ከዚህ በፊት ደጋግሜ ተናግሬያለሁ። የመሀል ሀገር ህዝብ ውስጣዊ የኃይል አሰላለፍም ውጫዊም የሆነው ኃይል የሚመጣው የሚጨርሰው መሀል ሀገር ላይ ነው። ስለዚህ የመሀል ሀገር ህዝብ ደግሞ ከፍተኛ የሆነ ጥያቄ አለበት። የፖለቲካ ጥያቄ አለበት። የህልውና ጥያቄ አለበት። የመኖርና ያለመኖር ጥያቄ አለበት። ስለዚህ አገሪቷ ነገ ጧት ትቀጥላለች አትቀጥልም የሚለውን ብያኔ ለመስጠትም የመሀል ሀገር ህዝብ በፍጥነት መሰባሰብ አለበት። የአዲስ አበባ ህዝብ በፍጥነት መሰባሰብ አለበት፣ መነጋገር አለበት፣ ራሱን ማደራጀት አለበት። ምን ለዚህ ነው ነገ ጠዋት በምትፈጠረው ሀገር ላይ የራሱን ብያኔ ማሳረፍ ስለሚችል ማለት ፖለቲካዊ ብያኔ ይሰጥበታል። እዛ የኃይል አሰላለፍ ውስጥ ይገባል። ስለዚህ እዛ የኃይል አሰላለፍ ውስጥ ለመግባት አቅሙን ማደራጀት ከወዲሁ መሰባሰብ ሲችል ነው። ሊቃኑ መሰባሰብ ሲችል ነው። በየአካባቢው ተደራጅቶ መጠበቅ አለበት። አንዱ እሱ። ሁለተኛው ሊፈጠር የሚችለው የኃይል አሰላለፍ ድንገታዊ የሆነ አደጋዎች ቢፈጠሩ ምናልባት ውጤቱ ቢበላሽ የመሀል ሀገር ህዝብ ደግሞ ተጎጂ ሊሆን የሚችልበት እድሎች አሉ። ምክንያቱም የኦህዴድ አገዛዝ በሰራዊት ላይ ሰራዊት እያሰለጠነ ነው። የመከላከያ ሰራዊት አለ፣ የአብይ ሰራዊት አለ። የመከላከያ መዋቅር አለ፣ የአብይ መዋቅር አለ። ይህንን ኃይል በማደራጀት በማስታጠቅ በህቡ የሚያንቀሳቅሰው አደረጃጀት አለ፣ መንግስታዊ ቁመና ያለው። ይህ ኃይል ሁሉን ነገር ሲያጣ ወይም ተስፋ ሲቆርጥ የተወሰነ የኃይል አሰላለፍ ውስጥ ገብቶ ጥቃት ሊፈጽም ይችላል። ይሄ ጥቃት ከዚህ በፊት በራሳቸው የመገናኛ ብዙሃን እንዳስጠነቀቅ ነው። አካባቢ እየጠሩ አብዛኛው ኦሮሚያ አካባቢ በሚሆንና የመሀል ሀገሩን ጨምሮ ቦታዎችን ለይተው የሽብር ስጋት አለ ብሎ መግለጫ ሰጥተዋል። ይሄ ቦታ የጥቃት የኮድ ቦታዎች ናቸው። ስለዚህ ህዝቡ መጠንቀቅ መቻልም አለበት። አንደኛ ከዚህ አደጋ መጠንቀቅ አለበት። ሁለተኛ ከሚመጣው የኃይል አሰላለፍ ጋር ራሱን ተገዳዳሪ አድርጎ ለማምጣት መደራጀት ወሳኝ ነው ማለት ነው። ካለበዛ የሚሆነው ማብረጃ ነው የሚሆነው። ስለዚህ ይሄ መታሰብ አለበት። ለዚህ ነው የአብይ አገዛዝ እየወደቀ ያለ አገዛዝ ያልኩት። ማህበረሰባዊ ቅቡልነት የለውም፣ ፖለቲካዊ ቅቡልነት አጥቷል። ዓለም አቀፉ ማህበረሰብ ከዚህ በኋላ እንደ መንግስት ቆጥረን ገንዘብ ብናበድር አትመልስም የሚል የቁራሌው መንግስት አድርጎታል። ይሄ መንገድ ላይ ጆንያ ይዞ የሚሄድ ቁራሌው ተብሎ የሚሰበ ነው። ምክንያቱም እቃ ሸጠህለት ነገ ጠዋት እቃውን አይመልስልህም። ምክንያቱም ይሸጠዋል እሱ በቃ። የአብይ እንደዚህ ነው። የተሰጠውን ብድር ቢሰጠው ነገ ጠዋት አይመልስም። ምክንያቱም እሱ የሚፈልገው መሳሪያ፣ ጥይት መግዛት ነው። ህዝቡ እየተራበ ነው። የመምህራን ደሞዝ ይጨምር፣ የኑሮ ውድነቱ እንዲስተካከል እንስራ ብሎ አያስብም። ምን እንተኩስ ነው። ስለዚህ የሚሰጠው ብድር ለተኳሽ ነው የሚሆነው። ለዚህ ነው የደህንነት ችግር አለብን የሚሉት ይሄ ነው። ስለዚህ ለጦርነት የሚያውለው ገንዘብ ምን እያደረገው ነው? ህዝቡን በድህነት ማቅ ውስጥ ወደማይኖርበት የጨለማ ዘመን እየከተተው ነው። ስለዚህ ገንዘብ የለውም። ጦርነት ደግሞ ይፈልጋል። ህዝቡ እያመፀ ነው። በኃይል የተደራጁት ኃይሎች ደግሞ ጉልበት አግኝተው ተደራጅተው እየመጡ ነው። ስለዚህ ተደራጅቶ የሚመጣው ኃይል ወደ መሀል ሀገር ነው የሚመጣው። አብይም ከከሰረ ኪሳራውን በህዝቡ ላይ ላወራርደው የሚለው የመሀል ሀገር ህዝብ ላይ ነው። በሁለቱም የጥቃት ሰለባ ሊሆን ይችላል። ስለዚህ ህዝቡ ተሰባስቦ ነገ ጠዋት በሚበየነው ሀገር ላይ የራሱ የሆነ አሻራ ለማስቀመጥ ልሂቃኑ መነጋገር፣ መደራጀት፣ ዝግጅት ማድረግ አለበት በየአካባቢው። ይሄ ነው፣ ሌላ ምንም መንገድ የለውም። ስለዚህ አገሪቷን ማዳን የሚቻለው በዚህ መልኩ። ከዚህ ውጪ ሌላው ነገር ሁሉ እየጨለመ ነው የሚመጣው። የአብይ አገዛዝ ሁሉ ነገር ሲያጣ የተወሰነውን ልሂቃን ጨፍጭፈንም ቢሆን የራሳችን nation state እንፈጥራለን የሚል ቅዠት ውስጥም ሊገቡ ይችላሉ። መግባታቸው ደግሞ የማይቀር ጉዳይ የሚቀጥል ከሆነ ወደዛ እንሄዳለን፣ ይሄንን እንፈጥራለን ሊል ይችላል። በዛ ሰዓት ግን ሊፈጥረው የሚችለው ሁኔታ በኃይል እና በጉልበት ነው። ስለዚህ የጉልበቱን ማብረጃ የሚሆነው የመሀል ሀገር ህዝብ፣ በዙሪያው የተበተነው ህዝብ ነው። ስለዚህ በየአካባቢው ላይ ጥንቃቄ ማድረግ አለበት። ተደራጅቶ መጠበቅ አለበት። ይሄ ቡድን ሲወድቅ ህዝቡ ላይ መውደቅ የለበትም። ጥቂት ቡድን ነው። ጥቂት ቡድን ራሱን ችሎ እንዲወድቅ ማድረግ ግዴታ ነው። ለዛ ቅርብ የሆኑ ሰዎች ምስክርነት እየሰጡ ነው። እኔ አይደለሁም ምስክርነት የሰጠሁት፣ ጀነራል ከማል ገልቹ ምስክርነት እየሰጠ ነው። አብቅቶላችኋል፣ ተከባችኋል። ከዚህ በኋላ ማምለጥ አትችሉም። ጦርነት መጨረስ አትችሉም። ህዝቡ ከእጃችሁ ወጥቷል እያለ ምስክርነት እየሰጠ ነው። ስለዚህ ተጠንቀቅ ነው የምንለው። ተጠንቀቅ፣ ተደራጅ፣ ተሰባሰብ። መጪው ጊዜ በጨለማ ውስጥም በብርሃን ውስጥም መሀል ያለ ጠባብ መንገድ ነው ያለችው። እዛ ጠባብ መንገድ ላይ የቆመ ህዝብ ነው ያለው። ምንድነው ውጤቱ የሚለው ዛሬ ላይ ሆነን ባንበይ ነው ይሄ ይሆናል የምንለው ባንበይ ነው፣ ግን አደጋ እንዳለ ተስፋም እንዳለ እየገለጸ ነው። በቅርብ ጊዜ የኃይል አሰላለፎች ይቀየራሉ። ይህንን ለማለት ነው። ጽናት ሚዲያ ስለተከታተላችሁን በጣም እናመሰግናለን። ቆንጆ ሀሳብ የተወያየን ይመስለናል። በሚቀጥለው በሌላ ጉዳይ እንመጣለን። ዛሬ ባነሳናቸው ሀሳብ ላይ ሀሳብ ስጡ፣ አስተያየት ስጡበት። የተሰማችሁን ጥያቄዎችም ላኩልን። በዚህ ጥያቄ ላይ ወደ እናንተ እንመጣበታለን። የአማራ የህልውና ትግል፣ የመሀል ሀገሩ ህዝብ የህልውና ትግል በድል እንደሚጠናቀቅ በእኔ በኩል ጥርጥር የለኝም። መንቃት፣ መደራጀት፣ ነገን ማሰብ ወሳኝ ወሳኝ። አበቃው። በሚቀጥለው በሌላ ፕሮግራም እንገናኛለን። የዛሬ እዚህ ላይ አበቃለሁ። ጽናትን like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም።